ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 4 2014 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ከራያ ቆቦ ወደ ወልዲያ እየተጠጋ ስላለው ጦርነት በስፋት እንነግራችኋለን። ህወሓት ከጥምር ጦሩ ጋር እያደረገ ባለው በዚህ ጦርነት የተለያዩ መረጃዎች እየወጡ ይገኛሉ። ህወሓት ጎብዬና ሮቢት አካባቢ የነበረውን ጦርነት ወደፊት በመግፋት ላይ መሆኑም እየተገለጸ ነው። ከቆቦና አካባቢው የተፈናቀሉና በወልዲያ የተጠለሉ ነዋሪዎችም ስለ ሁኔታው ተናግረዋል። ዝርዝር መረጃ አለን። የወልቃይት ጠገዴ ሰቲት ሁመራ ዞንና የሐይቅ ከተማ አስተዳደር የተለያዩ ክልከላዎችን ጥለዋል። ዞኑና ከተማ አስተዳደሩ ክልከላውን የጣሉት ከወቅታዊ የጸጥታ ችግር ጋር በተፈጠረ ስጋት ነው። ዘገባችን በስፋት አይቶታል። በኢትዮጵያ የተፈጸሙ ሰብአዊ መብቶችን የሚመረምረው የተባበሩት መንግስታት የሰብአዊ መብት ኮሚሽን በመንግስትና ህወሓት መካከል ዳግም የተጀመረው ጦርነት አስቆጥቶኛል ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም በዚህ ጉዳይ ላይ መግለጫ አውጥቷል። ዝርዝር ዘገባ አለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በቆቦ ዙሪያ የነበረው ውጊያ ወደ ወልዲያ እየተጠጋ መሆኑን ነዋሪዎች ገለጹ። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ከህወሓት ታጣቂዎች ጋር የሚያደርጉት ጦርነት በቆቦና ዙሪያው በከባድ ውጊያ ታጅቦ መቀጠሉን ወልዲያ ከተማ የሚገኙ አዲስ ተፈናቃዮች ተናግረዋል። የቆቦ ከተማ ነዋሪዎች በስፋት ከተማዋን እየለቀቁ ወደ ወልዲያና አካባቢው ከተሞች መድረሳቸውን፣ የአካባቢው ጦርነትም በወልዲያ ከተማ ነዋሪዎች ላይም ስጋት መፍጠሩን ነዋሪዎች ነግረውኛል ሲል ዶቼ ቬለ ዘግቧል። ባለፈው ነሐሴ 17 ቀን 2014 ዓመተ ምህረት እንደገና ያገረሸው የሰሜኑ ጦርነት በአማራ ክልል ሰሜን ወሎ ዞን ቆቦ ዙሪያ መቀጠሉን፣ በቆቦ ከተማ ደግሞ ዝርፊያ መባባሱን የአካባቢው ነዋሪዎች መናገራቸውን ዘገባው አመልክቷል። አንድ የወልዲያ ከተማ ነዋሪ ከወልዲያ በቆቦ አቅጣጫ በኩል ተኩስ እንደሚሰማ ጠቁመው ስጋት ያለባቸው ሰዎች ከተማዋን እየለቀቁ ነው፣ የወልዲያ ዩኒቨርሲቲ ተማሪዎችም ከትናንት በስቲያ ከግቢ ወጥተዋል ብለዋል። ሌላኛው ተፈናቅለው ወልዲያ የሚገኙ አስተያየት ሰጪም በቆቦ ከተማ ዝርፊያ መቀጠሉን፣ ነዋሪዎችም ባገኙት አጋጣሚ ሁሉ ወደ ወልዲያ እየገቡ እንደሆነ አስረድተዋል። የህወሓት ኃይሎች ከቆቦ ወጥተዋል እየተባለ በማህበራዊ መገናኛ ዘዴዎች የሚነገረው ሐሰት እንደሆነ አንድ ተፈናቃይ ገልጿል። ሌላው ተፈናቃይም ቆቦ ተለቃለች የሚባለው ወሬ ያልተጨበጠና ያልተረጋገጠ እንደሆነ ነው ለዶይቼ ቬለ ያስረዱት። ሮሃም በትናንትናው ዕለት የምስራቅ አማራ ፋኖ መሪ ምሬ ወዳጆን አናግራ በሰራችው ዘገባ የቆቦ ከተማ በጥምር ኃይሉ እጅ አለመግባቷን አረጋግጣለች። በተመሳሳይ ፋኖ፣ መከላከያ፣ የአማራ ልዩ ኃይልና ሚሊሻ ከራማ ኪዳነ ምሕረት እስከ ጎብዬ በላጎና አሊም ድረስ የሞት ሽረት ውጊያ እያደረገ መሆኑን የአማራ ድምጽ ዘግቧል። ይሁን እንጂ የህወሓት ታጣቂ ቡድን የተወሰነው ሾልኮ ከጎብዬ በደቡብ ምዕራብ በኩል ዱር ለበስ በሚባለው አካባቢ የአልኋን ወንዝ ለመሻገር እየተንደረደረ መሆኑን ትናንት ማምሻውን ተዘግቧል። ይህ አቅጣጫ በማመጫ ደጎ ኢየሱስ አድርጎ ወደ ወልዲያ የሚያስገባውን ዋሻውን ለመዝጋት የሚያስችል ነውም ተብሏል። ጥምር ጦሩ ዋሻውን ቀድሞ ቢይዘው ወልዲያን ማዳን የሚቻልበት እድልም እንዳለ ተገልጿል። ባሳለፍነው ዓመትም የህወሓት ቡድን ይህንኑ መስመር ተከትሎ ወልዲያ መግባቱ የሚታወስ ነው። የህወሓት ኃይል ወልዲያ ከተማን ተቆጣጥሯል እየተባለ በተለያዩ ሚዲያዎች የሚነዛ ወሬ ሐሰት ነው ሲሉ የገለጹት ደግሞ የከተማዋ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ ናቸው። ወልዲያ ከተማ በህወሓት ቁጥጥር ስር አለመውደቋንና ሰላም መሆኗን ለሁሉም ማህበረሰብ መግለጽ እወዳለሁ ነው ያሉት ከንቲባው በመግለጫቸው። የሀገር መከላከያ ሰራዊትና ጥምር ኃይሉ ከቆቦ ከተማ ለቆ መውጣቱን መነሻ በማድረግ ወደ ከተማችን ብዙ ማህበረሰብ በመፍለሱና ሲዋጋ የነበረው የመከላከያ ሰራዊት ወደ ከተማችን መምጣቱን ተከትሎ ማህበረሰባችን በትናንትናው ዕለት ትንሽ የተረበሸ ቢሆንም ከትናንት ጀምሮ ሁላችንም በጋራ በመረባረብ ማህበረሰባችን እንዲረጋጋና ሰላሙ ወደ ነበረበት እንዲመለስ እየሰራን ነው ብለዋል። ከተማዋ ሰላም መሆኗን በአሁኑ ሰዓት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ በጥምረት በግንባር እየተዋደቁ በመሆኑ ከተማዋ ማህበረሰብ በተጨማሪም መላው የሰሜን ወሎ ህዝብ፣ የክልሉና አጠቃላይ የኢትዮጵያ ህዝብ ለጥምር ጦሩ ደጀን እንዲሆን ጥሪ አቅርበዋል። የወልዲያ ዩኒቨርሲቲ በበኩሉ ተማሪዎች በስጋት ምክንያት ዩኒቨርሲቲውን ለቀው መውጣታቸውን ገልጾ የመደበኛ መርሃ ግብር ተማሪዎች መመለሻ ጊዜ በቀጣይ ዓመት በሚደረገው ጥሪ ይሆናል ብሏል። በተጨማሪም የክረምት መርሃ ግብር ተማሪዎች መመለሻ ጊዜ መስከረም 3 2015 መሆኑን አስታውቋል። ዛሬ ማለዳ ግን በወልዲያ አቅራቢያ የከባድ መሳሪያ ተኩስ እንደሚሰማ ነዋሪዎች እየገለጹ ይገኛሉ።
የወልቃይት ጠገዴ ሰቲት ሁመራ ዞንና የሐይቅ ከተማ አስተዳደር የተለያዩ ክልከላዎችን አስተላለፉ። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ የጸጥታ ጉዳይ ላይ በሰጠው መግለጫ በዞኑ የተለያዩ ክልከላዎችና መሰል ውሳኔዎችን አስተላልፏል። በዚህም ሁሉም ወረዳዎችና ከተሞች ከመንግስት ተሽከርካሪዎች ውጭ የተሽከርካሪ እንቅስቃሴ ጧቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ እንዲሆን የወሰነ መሆኑ ታውቆ ይህንን ተላልፎ የተገኘ የተሽከርካሪ ባለንብረትና አሽከርካሪ ህጋዊ እርምጃ የሚወሰድበት ይሆናል ብሏል። በወረዳው የቀበሌ ከተሞችን ጨምሮ ባለሆቴሎች፣ ባለምግብ ቤቶች ማንነቱ አድራሻው ያልታወቀ ሲያጋጥም ለሚመለከተው የጸጥታ አካል እንዲያስረክቡም ጠይቋል። ከዚህ ውጪ በመሆን ማንነቱ ያልታወቀ ሰው ያስጠጋ፣ ያሳደረ ለጠላት ተባባሪ በሆነ አካል ላይ እርምጃ ይወሰዳል ብሏል አስተዳደሩ። ዞኑ አክሎም በዞናችን ጠላት የሚኖርባቸው አጎራባች ወይም አዋሳኝ ቦታዎች ቀይ መስመር መሆናቸው ታውቆ በእነዚህ አካባቢዎች የእርሻና እርባታ ያላችሁ አልሚዎች ከጠዋቱ 12 ሰዓት እስከ ቀኑ 12 ሰዓት ብቻ እንቅስቃሴ የምታደርጉ መሆኑን እያሳሰብን ለጉልበት ስራ የምትወስዷቸውን አካላት ማንነት በማረጋገጥ ለሚመለከተው የጸጥታ አካል አስመዝግባችሁ የምታሰሩ ሆኖ ይህን የተላለፈ ባለሀብትም ይሁን ወኪል በሕግ ይጠየቃል ብሏል። በዞኑ በሁሉም አካባቢዎች የሰው እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ መሆኑንም አስታውቋል። በተጨማሪም በዞኑ ውስጥ ያለ የታጠቀ ኃይል በሙሉ ካለበት ወረዳ፣ ከተማና ቀበሌ አስፈላጊውን ወታደራዊ ዝግጅት አድርጎ እንዲጠብቅ ታዟል። በተመሳሳይ በአማራ ክልል ሰሜን ወሎ ዞን የሐይቅ ከተማ አስተዳደር በከተማዋ ከምሽቱ 2 ሰዓት በኋላ ከጸጥታ ኃይሎች ውጪ ማናቸውም የሰዎች እንቅስቃሴ ማገዱን አስታውቋል። አስተዳደሩ ጦር መሳሪያ ይዞ መንቀሳቀስንም ከልክሏል። ባጃጅና አነስተኛ እንዲሁም መለስተኛ ተሽከርካሪዎች ደግሞ ከምሽቱ 12 ሰዓት ጀምሮ እንዳይንቀሳቀሱ ታግደዋል። አስተዳደሩ ከምሽቱ 2 ሰዓት ጀምሮ በከተማዋ የሚገኙ መጠጥና ምግብ ቤቶች አገልግሎት እንዳይሰጡ ማገዱንም ጨምሮ ገልጿል። በኢትዮጵያ የተፈጸሙ የሰብአዊ መብት ጥሰቶችን የሚመረምረው ኮሚሽን በሀገሪቱ ዳግም ግጭት መቀስቀሱ አሳስቦኛል አለ። በኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለመመርመር በተባበሩት መንግስታት ድርጅት የተቋቋመው ኮሚሽን አባላት የሆኑ ሶስት የህግ ባለሙያዎች በኢትዮጵያ መንግስትና በህወሓት ኃይሎች መካከል ዳግም ግጭት መቀስቀሱ አስቆጥቶናል ብለዋል። ይህ አይነቱ ውጊያ በአካባቢው የሚገኙ ሰላማዊ ሰዎች ያለባቸውን ችግር የበለጠ እንደሚያባብሰውም ገልጸዋል። ሶስቱ የህግ ባለሙያዎች ይህን ያሉት በጄኔቫ በሚገኘው የተባበሩት መንግስታት ድርጅት ጽህፈት ቤት በኩል ትናንት ሰኞ ነሐሴ 23 2014 ዓ.ም ባወጡት መግለጫ ነው። የሰብአዊ መብት ባለሙያዎቹ መግለጫ በኢትዮጵያ ዳግም ውጊያ ከተቀሰቀሰ ወዲህ በዓለም አቀፉ ማህበረሰብ ዘንድ በተደጋጋሚ ሲገለጽ የሰነበተውን ስጋት አስተጋብቷል። የተመድ የሰብአዊ መብቶች ኮሚሽነር ሚሼል ባችሌት ባለፈው ሐሙስ በሰጡት መግለጫ የውጊያው ዳግም መቀስቀስ እንዳሳሰባቸው ገልጸው ግጭቱ አንገብጋቢ እርዳታ የሚፈልጉ ሰላማዊ ሰዎችን ስቃይ እንደሚያባብስ አስጠንቅቀው ነበር። ባችሌት የሚመሩት ኮሚሽን የሾማቸው ሶስት የሰብአዊ መብት ባለሙያዎችም በትናንቱ መግለጫቸው ተመሳሳይ ሀሳብ አንጸባርቀዋል። የሰብአዊ መብት ባለሙያዎቹ በመቀለ ከተማ በሚገኝ የመጫወቻ ቦታ ሰላማዊ ሰዎች ላይ ጉዳት ስለመድረሱ የተሰማው ሪፖርትና በአማራ ክልል በቆቦ እንደ አዲስ የተጀመረው ማጥቃት በሰላማዊ ሰዎች ላይ አነጣጥሯል መባሉ በተለይ እንዳሳሰባቸው በመግለጫቸው ጠቁመዋል። የሰላማዊ ሰዎች ሰብአዊ መብቶች ጤናና ደህንነት የሁሉም ወገኖች ተቀዳሚ ጉዳይ መሆን አለበት ያሉት ባለሙያዎቹ የመንግስታቱ ድርጅትና ሌሎች ግብረሰናይ ድርጅቶች በትግራይ የሰብአዊ እርዳታ ክፍፍሉን እንዲቀጥሉ አስፈላጊውን ሁሉ እርምጃ የኢትዮጵያ መንግስትና ህወሓት እንዲወስዱ አሳስበዋል። በኢትዮጵያ የተቀሰቀሰው ውጊያ ተባብሶ የመቀጠል አደጋ ማዘሉን በመግለጫቸው የጠቆሙት የሰብአዊ መብት ባለሙያዎቹ ተፋላሚ ወገኖች በአፋጣኝ ውጊያቸውን አቁመው ወደ ውይይት እንዲመለሱ ጥሪ አቅርበዋል። በተመሳሳይ መረጃ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በህወሓትና በመንግስት መካከል የተቀሰቀሰው ወታደራዊ ግጭት በእጅጉ እንዳሳሰበው ገልጿል። ኮሚሽኑ የግጭቱን ማገርሸት በተመለከተ ባወጣው መግለጫ ላይ እንዳመለከተው ሁሉም ተሳታፊ ኃይሎች ግጭት አቁመው ሰላማዊ መፍትሄ እንዲገኝ ውይይት እንዲጀምሩ ጥሪ አቅርቧል። ኢሰመኮ እንዳለው በግጭቱ አካባቢዎች ያሉ ሰዎች በጦርነት ምክንያት በቅርቡ ካጧቸው ቤተሰቦቻቸው ሀዘን፣ ሰቆቃና የንብረት ውድመት ጉዳት ሳይወጡ እንዲሁም መሰረታዊ አገልግሎቶች ሳያገኙ እና ፍትህና መጽናናትን እየጠበቁ ባሉበት ጊዜ ለወራት ከቆየ የተኩስ አቁም በኋላ ግጭት መቀስቀሱ በእጅጉ አሳስቦኛል ብሏል። በጦርነቱ አካባቢ ያሉ ነዋሪዎች ሰላምና ደህንነት ቀዳሚ ፍላጎታቸው መሆኑን ባደረግኩት ውይይት ተመልክቻለሁ ያለው ኢሰመኮ ግጭት ውስጥ ያሉት ወገኖች እንዲሁም ባህላዊ መሪዎችና ሴቶች በሀቅ ወደ ውይይት እንዲገቡ ከተደረገ ሰላምና እርቅ ማምጣት ይቻላል ብለው ያምናሉ ነዋሪዎቹ ሲል ገልጿል። ኮሚሽኑ አክሎም የሲቪል ማህበረሰብ ድርጅቶች፣ የመገናኛ ብዙሃን፣ ባህላዊና የሃይማኖት መሪዎች፣ ዓለም አቀፉ ማህበረሰብ፣ የተባበሩት መንግስታት፣ የአፍሪካ ህብረትና ቀጠናዊ ድርጅቶች ግጭት እንዲቆም የሚያደርጉትን ጥረት የበለጠ እንዲያጠናክሩ ጥሪ አቅርቧል።
በቀድሞ የአዲስ አበባ ከተማ የቢሮ ኃላፊ የባንክ አካውንት 8.5 ሚሊዮን ብር ገቢ ተደርጎ እንደነበር ፖሊስ አስታወቀ። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ በእስር ላይ ለሚገኙት የቀድሞ የአዲስ አበባ ከተማ አስተዳደር የቢሮ ኃላፊ በቁጥጥር ስር ከዋሉ በኋላ 8.5 ሚሊዮን ብር በባንክ አካውንታቸው ገቢ እንደተደረገላቸው የፌዴራል ፖሊስ ገልጿል። በዶክተር ሙሉቀን ሀብቱ ስም ከተከፈቱ አራት የባንክ አካውንቶች 6.4 ሚሊዮን ብር ወጪ መደረጉንም አስታውቋል። የፌዴራል ፖሊስ ይህን የገለጸው በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተጠርጥረው በቁጥጥር ስር በሚገኙት ዶክተር ሙሉቀን ላይ ተጨማሪ ምርመራ ለማከናወን ዛሬ ሰኞ ለፍርድ ቤት ጥያቄ ባቀረበበት ወቅት ነው። ፖሊስ በተጠርጣሪው ስም በተከፈቱ የባንክ አካውንቶች የተደረጉ ዝውውሮችን መረጃ ያገኘው ከፋይናንስ ደህንነት አገልግሎት መስሪያ ቤት መሆኑን የጊዜ ቀጠሮ መዝገቡን እየተመለከተ ለሚገኘው ለፌዴራል ከፍተኛ ፍርድ ቤት አስታውቋል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለትናንት ቀጠሮ ሰጥቶ የነበረው ፖሊስ ባለፈው ቀጠሮ በተፈቀደለት 14 የምርመራ ቀናት ያከናወናቸውን ተግባራት ለማድመጥ ነበር። በጽህፈት ቤት በኩል ለተሰየመው ለዚሁ ችሎት የፌዴራል ፖሊስ ባቀረበው ገለጻ በተፈቀዱለት የምርመራ ቀናት የአራት ምስክሮችን ቃል መቀበሉን፣ ከኢንፎርሜሽን መረብ ደህንነት አገልግሎት የኦዲት ሪፖርት መቀበሉን እንዲሁም የተጠርጣሪውን የባንክ ሂሳብ ዝውውር መረጃ ማግኘቱን አስረድቷል። የፌዴራል ፖሊስ ቀጣይ ይቀሩኛል ያላቸውን ተግባራት ለማከናወን ደግሞ 14 ተጨማሪ የምርመራ ቀናት እንዲፈቀዱለት ችሎቱን ጠይቋል። ከተጠርጣሪው ቤት የተያዙ በተባሉ ሶፍትዌርና ዲቫይስ ላይ ትንተና ማድረግ፣ ከኢትዮጵያ ንግድ ባንክ የኦዲት ሪፖርት ማምጣት እንዲሁም ከአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ መረጃ ማስመጣት ሌሎች ቀሪ ስራዎች በሚል በፖሊስ የተዘረዘሩ ናቸው። ዶክተር ሙሉቀን ሀብቱን ወክለው ችሎት የተገኙት ሁለት ጠበቆች በፖሊስ የተጠየቀውን ተጨማሪ የምርመራ ቀናት ጥያቄ ተቃውሟል። ከጠበቆቹ አንዱ የሆኑት አቶ አዲያም ሰገድ አጥናፉ ከዚህ በፊት በነበሩ ቀጠሮች ለቀጠሮ መጠየቂያ የቀረቡ ምክንያቶች ያለምንም ለውጥ በድጋሜ ቀርበዋል ሲሉ ተከራክረዋል። የግራ ቀኙን የቃል ክርክር ያደመጠው ፍርድ ቤቱ ፖሊስ ከጠየቀው 14 የምርመራ ቀናት 11ዱን ቀናት በአብላጫ ድምፅ ፈቅዷል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።